السلام عليكم ورحمة الله وبركاته። ፈፊ ወሎየዋ ቤተሰቦች፣ ቻናሌ ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። ሰላም ናችሁ? እኔ ጋር ያለን ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? ዛሬ ማለትም መጥቻለሁኝ። Subscribe፣ like እያደረጋችሁ አበረታቱኝ። አሪፍ አሪፍ ነገር እሰራለሁ እና እንዴት ናችሁ? ደህና ናችሁ? ሰላም ነው? እኔ ጋር አሁን ሰላም ነው። ቤተሰቦቼ በጣም ነው የምወዳችሁ፣ እያበረታታችሁ ነው፣ ከጎኔ ናችሁና ፈጣሪ ከእናንተ ጋር ይሁን። በጣም ነው የምወዳችሁና እኔ እንጃ ብዬ ልንገራችሁና ሰላም ነው። እኔ ጋር ሁሉ ሰላም ነው። ቤተሰቦቼ ለሁሉም ነገር በጣም አመሰግናችኋለሁ። የመጣሁት ዛሬ ማለት ማታ በአሲያ ቤት ማለት ነው ሩታ የመታ ነበርና አዲስ ነገር አለን ለማለት ፈልጌ ነው። ሴትዮ የመታብኝ ነው ይቅርታ። አዲስ ነገር አለን ትትል ነበርና አዳዲስ ዩቱበሮች ሩታ መጣም ብላችሁ ብዙ ነገሮችን የምትቀላቅሉ ልጆች ዩቱብ ላይ ማታ በስነ ስርዓት አይተናል። በአፊያ ቤት ማለት ነው ላይ ብላይ ብዙ ነገሮችን እየገለጹላት ነበረ ጓደኞቿ፣ የመዳም ቅመሞች ማለት ነው። ሁሉ ነገር እየገለጹላት ነበር ውዴታቸውን። እና አንዳንድ ጊዜ አለብን ይሄ ነገር ነገ እንገናኛለን ብለን ብናስብ አሪፍ ነው። እኔ አብርሽና ሩታ መዳሜ እየመጣች ስለነበረ ነው ወደ እያየሁኝ record ማድረግ የጀመርኩትና sorry ማለት ነው። እና ሩታ የማታ አዲስ ነገር አለ እያለችን ነው። Like subscribe ያደረጋችሁ እኔንም አበረታቱኝ። ዋሽቻ አይደለም በነገራችን ላይ ያኔ ተከታትዬ ነው ያወራሁት። እና አፊያ አሲያ ዩቱብ ታቋታላችሁ። እሷ ጋር መታ ነበር እና በ comment እየጻፈች እያበረታታች ነበር እና በጣም ነው ደስ ያለን። ጠዋት ያልሰራሁት ምክንያት ያው ስላልተመቸኝ ነው። እና ሩታዬ ዩቱብ መከታተል ጀመረች ልላችሁ ነው። እና ትናንሽ ዩቱበሮች የምንናገረውን ነገሮች እያሰብን በእነሱ እየሰራን ክፉ ነገር እንዳንናገር አያውንም ምን አይልም ሰው የፈጣሪን ማየት ተውት፣ ያን እየተወ ነው። ብዙ ህዝብ ፈጣሪን ፈርቶ አይደለም መስራት የያዘው ዩቱብ ጥቅምን ብቻ መልክቶ ነው ማለት ነው። ግን ባለቤቶቹ ለራሱ አያውንም የሚባል ነገር እንዳታስቡት ብዬ ነው ማለት ነው። እኔ እንደዚህ ትንንሽ ዩቱበሮች ጋራ እንደዚህ መጥተው ምናምን አይመስለኝም ነበረ። እኔ ብዙ ጊዜ የተረዳሁት ተቀን በኋላ ነው። አብርሽና ሩታ የኛን ትንንሽ ዩቱበሮችን ማየታቸውን የተረዳሁት ተቀን በኋላ ነው። እውነት እኔ በጣም ነው የገረመኝ። ማለትም የሰውን ልጅ ማለትም አለብኝ ብሎ ቢሰራ ጥሩ ነው ብዬ አስባለሁኝ። ነገ ማንኛውም እንገናኛለን። ሀያትና ጤና ካለን በማይመስል ነገር እንገናኛለን። የትም ሀገር ሁኑ ኢትዮጵያዊ እስከሆናችሁ ድረስ አንድ አንድነት ነው መተሳሰብ ያለብን ማለት ነው። እኔ ማታ ሩታዬ በጣም አስደስታኛለች። ያኔ live ባገባም በ comment እያበረታታችም ፍቅሯንም እየገለጸች ነበር። በቃ አብሽሩም እያለች ነበር። ብቻ ብዙ ነገሮችን እያወራኝ ነበር እና ደግሞ አዲስ ነገር ጠብቁ ብላናለኝ። ያንን ነገር በጉጉት እየጠበቅን ነው። ቲክቶክ ላይ አርፍደንበታል። በነገራችን ላይ ትንሽ ነገር idea ከተሰጠን እኛ ያው ማባዛት እንወዳለን። አብሶ የአብርሽና የሩታን ነገሮች ማለት ነው። ጥሩ ነገር ማውራት እንፈልጋለን እኛ ወዳጆቻቸው ማለት ነው። በጣም ስለምንወዳቸው ጠዋት ቀውጠ ነው ነበር ቲክቶኩን ማለት ነው። ቀውጠ ነው ነበር እና like subscribe አድርጉኝ። በዚህ የማያንትን ካለ በቃ አሪፍ አሪፍ ነገሮች እንድንሰራም እንዲህ የተበረታታን ነው። ከተከታተሉን ትልልቅ ዩቱበሮች እኮ እኛ ዞር ብሎ ያሁን አይመስለንም። በነገራችን ላይ ግን እንደሚከታተሉ ትልልቆች ላይ ሳይሆን ትንንሾች ላይ መጥተው እኛን እንደሚያበረታቱን የተረዳሁት፣ ቅን ልቦናቸውን የተረዳሁት ማለት ነው። እኔ አሲያ ዩቱብ በጣም ነው የምወዳት፣ በጣም ነው ማደንቃት። ጎበዝ ናት። ታቤላ ታርግ እንጂ በራሷ ነው የምትመጣው። Live ላይ ያላቸውን ነገር ትንሽ ያኔ ብታስተካክሉ። አሲያ በጣም ነው የምወድሽ፣ በጣም አከብርሻለሁ። አንዳንድ ጊዜ የሰው ስም በጣም ሲበዛም ዩቱባችን ይቀዘቅዛል። ገባሽ? የራስሽን አዲያም በራስሽም አሪፍ ነገሮችን እየሰራሽ እንድታድጊ እላለሁኝ። እኔ ከአንቺ እውቀቱ ኖረኝ ሳይሆን አላልል አንዳንድ ነገሮችን Live ላይ ተቀምጦ የሚወራውን ነገር ለዩቱብሽ እየተጠነቀቅሽ እንድትሰሪ እፈልጋለሁ። ለምን ትልቅ ቦታ ደርሰሽ ማየት እንፈልጋለን። የመዳም ቅመም እስከሆንሽ ድረስ፣ መዳም ቢሆነሽ እዛ ቦታ ስለደረሽ ለእኔ ብርታቴ ነሽ። ገባሽ? አሲያ ዩቱብ ብርታት ናት። ማለትም በቃ የምትሰራቸው ስራዎች ቃላቶቿ በጣም ደስ ይሉኛል። የሰው ልጅ በማይነካ መልኩ ነው የምትሰራው። አንዳንድ ጊዜ negative ነገር ቢወራ አሁን live ላይ ሁሉን ነገር መጣል የለብንም፣ ጥሩ ስራን ማለት ነው። Negative የሆነውን ያኔ አስተያየት መስጠት ግዴታችን ነው እና እንደዚህ እንደሚከታተሉሽ ታወቅሽ አሪፍ አሪፍ ነገሮች እያቀረብሽ ለአስተያየቶችሽ ለ audience ኦችሽ ምርጥ ነገር ትሰሪያለሽ ብዬ እኔ ቆንጆ ተስፋ አለኝ። በጣም ጎበዝ ነሽ። እኛም እናንተን ከታች አይተን ነውና ዩቱብ የከፈትነው። እኛንም አበረታቱን፣ like አርጉን፣ comment ጻፉልን። ትንንሽ YouTuber ኦችን comment ትጽፉልን፣ እኛም ወደ ትልቅ ጥሩ ነገር እየሰራን እንሄዳለን። በጣም አሪፍ ነገር እንሰራለን። ሞራኑም አለን፣ ብቃቱም ይኖረናል እኮ። አረብ ቤት እኛ አሁን ከሰው ቤት ስራ በቀር ስራ የለም ብለን ነው የምንሰራው። ገባችሁ? ለምን እኛ አእምሯችን አሳምነን የመጣ ነው ከኢትዮጵያ፣ አረብ ቤት ብቻ እንሰራ ነው። ገባችሁ? ትርፍ ሰዓት እንደዚህ ብር ያስገኛል፣ ዶላር ያስገኛል ብለን ፍጹም አናስበውም። ለምን ገዝተው ነው ያመጡን ከኢትዮጵያ። ገዝተው ማለት ጠለብ አሁን ስትመጡ ኩንትራት ማለት ነው የምትመጡት። ኩንትራት ዱባይ ላይ ስትመጡ ያንኑ focus የምታደርጉት የሰውን ቤት ነው። የዳር ላይ እንደዚህ ተሰርቶ ይገኛል የሚባለውን አናስበውም፣ ግን ይቻላል። 10 ደቂቃ ጊዜ ሰጥታችሁ ዩቱባችሁን ብታሳድጉት ቢያንስ ቢያንስ እንኳ ሀገራችሁ ገብታችሁ ብቸኛ አትሆኑም። የዩቱብ ቤተሰብ ማለት ከእናት ከአባት እየበለጠ ነው አሁን መምጣት የያዘው። እናትና አባት ጥቅም ነው። በአሁን ሰዓት ልጆቻቸውን አረብ ሀገር እየሸጡ ጥቅም ነው መፈለግ የያዙት። Audience ኦች ደግሞ ምክር አላቸው። ራሳችሁ ሁኑ፣ ራሳችሁን ሁኑ፣ ለራሳችሁ እወቁ። ወላሂ ኢትዮጵያ ሕዝብ በጣም ቅን ነው። የሀሳቡን ቅንጭላቱን ማካፈል ማለት እኮ ትልቅነት ነው። ለራሳችሁ ተጠቀሙ። ብዙ ልጆች share ያደርጋሉ። ማንም ቤተሰብ ዘወር ብሎ አያችሁም። አዎ ዛሬ እናት አባት ተለላችሁ ማለት ነው። እውነት አትረቢም ነው የምትባሉት። ካላችሁ ግን ልጅ ልጅ ነው እኮ፣ ልጅ አይጠላም። ግን ከሌላችሁ የላችሁም። ምን አርገሻል? 8 ዓመት 7 ዓመት አስቆጥረሽ ነው የምትባሉት። ስለዚህ እና አሲያ ዩቱቡን እኛን ዩቱብ ከፍተን እንድንሰራ ያደረጉን እነሱን ስንከተል ሰው ቤቱ ነው የዝክን ያህል ከሰሩ እነ ሰላም ኢትዮጵያ ያሉ ብዙ ልጆች አሉ። እኔ እከታተላቸዋለሁ። እኔ አረ ብዙ እነ ማን መልበላችሁ በጣም ብዙ ልጆች አሉ። ሰው ቤት ቁጭ ብሎ መዳም ቤት ማለት ነው የሚሰሩ። ስለዚህ እኛንም አበረታቱን ትንንሽ YouTuber ኦችን፣ ጥሩ ነገር እንሰራለን። ከውስጣችን የሚወጣው ጥሩ መልካም ነገር ከሆነ መቼም መልካም ነገር የሚናገር ሰው መልካም ወደፊትም ይጠፋል ብዬ አላስብም። ገባችሁ? አንደኛ ደግሞ የሰው ልጅ ምን እንደሆነ የተረዳ ሰው አያጠፋል ብዬ አላስብም። ትልቅ ቦታ እንድታደርሱኝ እፈልጋለሁኝ። አሪፍ ነገር እንደምሰራም ደግሞ አኮራቸዋለሁ ብዬ አስባለሁ። ኢትዮጵያ እስከምገባ ነው እንጂ አሁን የሰውም ታቤላ ማርጌ ለማምጣት እንትን ያልኩት ታዋቂ እስከምሆን የሆነ ቪዲዮ ባራውሊ እንደሚወጣልኝ ስላወቅኩኝ ነው እንጂ በራሴ ቪዲዮ እየሰራሁኝ አዝናናቸዋለሁ ብዬ አስባለሁኝ። ጥንካሬን እኔ አሁን እንደ ህፃን ልጅ አትሆኝ፣ እኔ ህፃን አይደለሁም። አልሐምዱሊላ ብዙ ነገሮችን ያየሁ ሴት እስከሆንኩ ድረስ ጥፋት ላይ ወድቃለሁ ብዬ አላስብም። ሚዲያም ላይ ስወጣ ደግሞ ያሰብኩት ስራና ስራን ነው እንጂ ሌላ ነገር negative ነገር አውርቼም አልገኝም ብዬ አስባለሁኝ። ስህተትን ደግሞ አላህ ያዝልን። መጥፎ የምንናገር ልጆችም ውስጣችንን እናጥራ፣ ውስጣችንን normal እንናገር። እውነት ጥሩ ነገር እየሰራችሁ ጥሩ ነገር እያወራችሁ የተገኛችሁ ልጆች እውነት አላህ ይገድፋችኋል። ከጎናችሁ ፈጣሪ አለ። ሁሉ ነገር የሚያስተካክለው እሱ ነው። እናንተ በጎን ብትሆንም አላህ ደግሞ ታላዘዘው ምንም ቢሆን የሚሆን ነገር የለም። ስለዚህ like፣ subscribe፣ share አድርጉት። እውነት share ይጠቅማል፣ like ይጠቅማል። እወቁት። ዩቱብ ስንከፍት share እና like ታተደረገልን እዛው አለንበት ነው የምንቆመው ማለት ነው። ግን ተተባበራችሁን እነዚህ ትንንሽ YouTuber ኦች share ትታረጉልን ወደ ትልልቅ YouTuber ኦች ይደርሳል። ትልልቅ YouTuber ኦች ደግሞ ሲያገኙት በቃ እያደግን እንመጣለን። ዋናው ከ1000 subscribe እኔ አሁን የሰው share ባረክ ባለኝ subscribe ያቺ ትንሿ subscribe የምፈልገው እያደገች ነው የምትሄደው።
ለምን እኔ ጋር ያሉት ቅን YouTuber ኦች እንትኖች ናቸው፣ audience ኦች ናቸው። ከኔ አልፎ ደግሞ ሌሎቹ ቅን እየሆን እንደዚህ የተባዛ ነው የምንሄደው ማለት ነው። ለምን ሚዲያ ነው ይሄ። ገባችሁ? ምን አይነት ሰው እንደምታገኙ ምን አይነት እንደሚያጋጥማችሁ አናውቅም። ረበል ዓለሚን ያዘዘልንን audience ነው የሚሰጠንና like subscribe እያደረጋችሁ አበረታቱኝ የኔ ውዶች፣ የኔ ልዩዎች ማለት ነው፣ ጀግኖች። በነገራችን ላይ ከሀገር የወጣ በሙሉ ባይሳካለትም ቢሳካለትም ጀግና ነው። አይምሮውን አስቦ ሰው ሀገር ያልፍልኛል ብለን የወጣ ነው። ልቦናችን ጀግንነት ቢኖረው እንጂ ከሀገር መውጣት ከባድ ነው። እዚህ ሀገር ስንመጣ ያን እንደ ቀላል ነው የምናየው። ከሀገር ስንወጣ ለመውጣት ስናስብ ግን ብዙ መስዋዕት ከፍለን ነው የምንወጣ። ያ ምንድነው? የልባችንን መሻት ትልቅ ስለሆነ ነው። ትንሽ ሰው አይወጣም ታገር። በእውነት እኔ እንደዛ የምለው በምክንያት ነው። ትንሽ የሆነ የሚያስብ ሰው እዛው ሀገሩ ላይ ባለው ነገር ይኖራል። ትልቅ የሚያስብ ሰው ግን ውጭ ወጥተን ጥሩ ነገር ሀገራችን እንሰራለን ብለን ነው የምናስበው። ያን ነገር ግን የተሳካላችሁም ያልተሳካላችሁም ፈጣሪ ያሳካላችኋል። ተስፋ እንዳትቆርጡ። በጣም ነው የምወዳችሁ። በቃ ለራሳችሁ ሆኑ፣ ራሳችሁን አሳድጉ። ነገ ስታገኙ ለሰው ልጅ ትተርፋላችሁና ማለት ነው። እና like subscribe ያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ። ሰላም፣ እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።